አመልካለሁ ይህንን ታላቅ ጌታ፣ አመልካለሁ ለማንም የማይረታ፣ አመልካለሁ ግንበኞቼ ናቁት።
እሺ፣ ምን ሆነ?
አረብ ሀገር ነበርኩኝ ማለት ነው። እና በዩቲዩብ እከታተላለሁ።
አረብ ሀገር?
ኩዌት።
ኩዌት ሆነሽ?
አዎ።
እሺ።
ከዛ 2011 ቤት የሌላችሁ ቤት አግኙ ብለህ ጸሎት ታደርጋለህ። ከዛ በስንተኛው ቀን ትመጣለህ? ትልቅ መዝገብ ይዘህ እሙዬ ስሜን ጠርተህ እሙዬ ቤትሽ እኮ ከእናትሽ ቤት የአንድ ታክሲ መንገድ ነው ይለኝ። የኔን አዎ።
ጌታን አሁን ተቀብለሻል?
ገና ልቀበል ነው።
ዛሬ?
አዎ።
አራ ጉድ ነው ዘራፍ! አራ ኢየሱስ ጌታ ነው። እስቲ ከፍ አድርጉና ኢየሱስ በሏል። እሺ።
ከዛ ያ ቤት 2011 የካቲት 27 ቤቱ ወጣ። ቤቱ ሲወጣልኝ ቤተሰብ የኔን አልነገሩኝም። ወንድሜን ነው ደውለው ወንድምሽ እኮ ወጣለት በላይ ያንቺ አልወጣም። ኧረ እኔ ወጥቶልኛል ሂዱ ላዩ አልኳቸው። ከዛ በማግስቱ ወይኔ ወጥቶልሻል እኮ አሉኝ። ነው አዎ የእሱ አምላክ ይሰራል አልኩኝና ከዛ በስንተኛው ቀን ደግሞ በአራተኛው ቀን ያንቺ 40 በ60 ነው፣ የኮንዶሚኒየም ቤት ይለያያል። 20 በ80 እና 40 በ60 ክፍያው ይለያያል። ዋጋውን አትችይም 120 ሺህ ብር ነው አሉኝ። 120 ሺህ ብር ይችላል እሱ የሰጠኝ አምላክ ይችላል አልኩኝና አረብ ሀገር ወንዶቹ ማናገር አይቻልም። ከዛ 120 ሺህ ብር አዎ ስንት ቤት አለ 40 ሺህ ብር አይ በቃ እልካለሁ ምንም ችግር የለም አልኩኝና በውስጤ በቃ ዛሬ ሰውየው መጠየቅ አለብኝ የእሱ አምላክ ሁነ ከሰራ እላለሁ የመስፍን አምላክ ከሰራ ብዬ ስምን እየጠራ ሰውዬ ከደረጃ ሲወርድ ጠራሽኝ እንደ ይለኛል። አዎ ባባ ጠራውክ። ምን ነው ስለኝ፣ አይ ቤት ደርሶኝ የ3 ወር ደሞዝ ፈልጌ ነው እለዋለሁ። አይ ችግር የለም ችግር የለም እኔ እሰጥሻለሁ፣ ለማማ እንዳትነግሪያት ለማዳም እኔ እሰጥሻለሁ ይለኛል። እሺ ብሎ ወረደላ ከመኪናው ብሩን ያንን ብር ሰጠኝ። ለቤተሰብ ላኩ። ቤቱ ተከፈለ፣ አለቀ።
በህልም ነው ያየሽ?
በህልም ነው ያየሁት።
መጥቼ ከእናትሽ አንድ ታክሲ ነው ያልኩሽ።
ከአንድ ታክሲ ነው፣ ከእናትሽ ቤት የአንድ ታክሲ ነው።
ተረከብሻው?
ቤቴን ተረክቤያለሁ 2011።
ጸልይልኝ። ጌታ ኢየሱስን መቀበል እፈልጋለሁ። ለህይወቴ ለኢየሱስ መስጠት እፈልጋለሁ። ሃይማኖት ሳይሆን ለህይወቴ ኢየሱስ ሞቷል። ለኔ ኃጢአት ኢየሱስ ተገርፏል። ለኔ ነው የተወለደው ኢየሱስ። ነቢይ መስፍን ጸልይልኝ። ጌታ ኢየሱስን መቀበል እፈልጋለሁ። ለኔ ነው የሞተው፣ ለኔ ነው በሶስተኛው ቀን ሞትን አጥፍቶ የተነሳው። ማን ነው የሚመጣው? የሚጸልይለት ሰው ጌታ መቀበል የሚፈልግ ነይ እናቴ ተነሺ፣ ተነስ ወንድሜ።
እኔ ማምነው ጨለማ ይበራል። ንገሩት። እኔ ማምነው ጉድጓዱ ተደፍኗል ያለኝን፣ እኔ ማምነው በሽታ ተመቷል ያለኝን፣ እኔ ማምነው አቤት አቤት።
አቤ ስንት ሰው ሆነ? 35። በአንድ ምስክርነት 35 ወደ ኢየሱስ መንግስት ገቢ ተደረገ። በሰይጣን መንግስት ላይ ሽንፈት፣ በኢየሱስ መንግስት ላይ እልልታ የለም፣ ጭብጨባ የለም። እሺ እጃችሁ ከፍ አድርጉ፣ ልጸልይላችሁ። ሁለት እጃችሁ ከፍ። እኔ ለኢየሱስ ተማርኬያለሁ፣ ተሸንፌያለሁ። እኔ ለኢየሱስ እጄን እሰጣለሁ ማለት ነው። አንድ የተማረከ ሰው እጁን ወደ ላይ ነው የሚያደርገው። እኔ ምላችሁ ከኔ ኋላ ትላላችሁ፣ ጌታ ኢየሱስ ሆይ በሉ።
ጌታ ኢየሱስ ሆይ፣ ለኔ እንደሞትክ፣ በሶስተኛው ቀን ሞትን አጥፍተህ እንደተነሳ አምናለሁ።
ለኔ እንደሞትክ፣ በሶስተኛውም ቀን ሞትን አጥፍተህ እንደተነሳ አምናለሁ፣ እቀበላለሁ። ጮክ ብላችሁ ዓለምን እክዳለሁ፣ ሲኦልን እክዳለሁ፣ ኃጢአትን እክዳለሁ፣ ሰይጣንን እክዳለሁ፣ ስሜን በሕይወት መዝገብ ላይ ጻፍልኝ።
ዓለምን እክዳለሁ፣ ሲኦልን እክዳለሁ፣ ኃጢአትን እክዳለሁ፣ ሰይጣንን እክዳለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለ ጻፍክልኝ ልጅ አድርገህ ስለተቀበልከኝ አመሰግናለሁ።
ስለ ጻፍክልኝ ብቻ ስለተቀበልከኝ አመሰግናለሁ።
እልልታ፣ ጭብጨባ፣ ፉጨት እስቲ ቅዱሳን በደንብ ለኢየሱስ ቀኝ እጃችሁ ወደ እነሱ ዘርጉ። አንዴ በሰማይ በእግዚአብሔርና በመላእክቶች ዘንድ በአንድ ኃጢአተኛ ንስሐ በመግባት ታላቅ ደስታ ሆኗል ይላል። ዛሬ በዚህ በቤተፋጌ ዓለም አቀፍ ቤተ ክርስቲያን በገና ዕለት ፕሮግራም ላይ 35 ሰዎች ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው ተቀብለዋል። አንድ ትንቢት እናገራለሁ። ይህ 2017 ኢትዮጵያ የኢየሱስ ሆና ትለወጣለች። እስቲ አንድ ሰው ኢትዮጵያ የኢየሱስ ናት በሉስ። በቤቱ ይተከሉ፣ ዘራቸው የጠላትን ደጅ ይውረስ። በቤቱ ይተከሉ።
ይለምልሙ። እጅ በላያቸው ላይ ትሆን። በኢየሱስ ስም የትኛውም ደዌ መርገም ይሰበር። ፍሬያማ የሆነው ጭንገፋ ከዘራቸው ይመታ፣ መርገም ከቤታቸው ይመታ። ዘርማን ዘራቸው ይባረክ። በቤት ይጽኑ፣ ይለምልሙ፣ ፍሬያማ የሆነው እጅ በላያቸው ላይ ትሆን። ክፉ አይንካቸው። እጅ ከነሱ ጋር ትሆን። ባረኳቸው። ዘራቸው የጠላት እንደ ጂረስ።